የተወሰነው ውሳኔ ትክክል ነው። ትክክል ነው ምሎ ምንድን ነው? መንግስት የሚቋቋመው በምርጫ ነው አይደለም? ህገ መንግስቱ የሚያዘው በምርጫ ነው። ምርጫ ማካሄድ አልተቻለም። በበሽታው ምክንያት፣ በኮሮና ቫይረስ ምክንያት ምርጫ ማካሄድ አልተቻለም። ስለዚህ ያለው በ common sense ነው የምልህ፣ ምንም ህገ መንግስት ማየት አያስፈልግም። ያለው መንግስት መቀጠል አለበት። ምክንያቱም መንግስት መኖር አለበት። መንግስት መኖር አለበት አይደለም እንዴ? መንግስት ደግሞ በህገ መንግስቱ መሰረት የሚቋቋመው በነፃና ፍትሃዊ ምርጫ ነው አይደለም? ያንም ማካሄድ አልቻለም በበሽታው ምክንያት። ያለው ምርጫ ምንድን ነው? Common sense ምን ትርጉም ምናምን አያስፈልግም። ያለው በሽታው እስኪወገድ ወይም አንድ vaccine እስኪገኝ ድረስ ያለው መንግስት መቀጠል አለበት ነው።
እኔ በበኩሌ አይካሄድም። በአሁኑ ሰዓት ጤንነታችንን ተጠብቆ ህዝብ ደህና ሆኖ ህዝብ ከተረጋጋ በኋላ፣ ከዛ በኋላ ከጤንነታችን በኋላ እንኳን ቢሆን እሺ። በአሁኑ ሰዓት ግን ምርጫ እንዳይካሄድ የራሴ ሀሳብ ነው፣ መካሄድ የለበትም።
ምርጫ የሚካሄደው መንግስት ለመመስረት ነው። መንግስት ደግሞ ለህዝብ የሚቆም ነው። ለህዝብ የቆመ ነው የሚሆነው መሆን ያለበት። ስለዚህ ይሄ በዓለም አቀፍ ደረጃ የመጣ በሽታ እያለ ያ በሽታ ሳይቆም ምርጫ ይካሄድ ማለት የስልጣን ሽሚያ ይመስለኛል። እኔ የስልጣን ሽሚያ ይመስለኛል። በሽታው በቀላሉ የሚተላለፈው ሰው አንድ ላይ ሲሰባሰብ እንደሆነ በመታወቁ በአስቸኳይ ጊዜ አዋጁ ስብሰባ ሁሉ እንዳይካሄድ ታግዷል። አሁን ምርጫ ይካሄድ ከተባለ ስብሰባ ይካሄዳል። ስብሰባ ከተካሄደ ሰው ይቀራረባል፣ በበሽታው ያልቃል። አሁን ይሄ አሁን መካሄድ አለበት፣ በሽታው ጋብ ሳይል መካሄድ አለበት ምርጫው ብሎ የሚሉ ሰዎች ምንድን ነው ምርጫ ካርዱን ብቻ ወርውርልኝና አንተ አራት እግርን ብላ ሙት፣ እዛ ግድ የለኝም እኔ ምርጫውን ብቻ የምርጫ ካርዱን ስጠኝ ብሎ ለህዝብ ፍጹም አለማሰብ ነው ብዬ ነው የምገምተው ነው።
ምርጫ ሰው ሲኖር ነው ምርጫ የሚያስፈልግ። ሰው ከሌለ ማን ማንን ይመርጣል? ምርጫውም ደግሞ ምንም ጥቅም የለውም። ስለዚህ ሰው ማሰብ ያለበት መጀመሪያውኑ ሰውን ህይወት ማዳን ነው። ሰው ከዳነ በኋላ ወይም እኛ ከኮሮና ቫይረስ ነፃ ከሆን በኋላ ምርጫው ማድረግ ቀላል ነው። በህግ በኩልም ከሄድ በፖለቲካ በኩልም ከተካሄደበት ምርጫውን ከዛ በኋላ ማድረግ ይቻላል። ስለዚህ መሆን ያለበት አሁን ቀጥታ ስራው ወረርሽኙን እንዴት እንከላከል ነው።
አሁን ይሄ ምርጫው ባይካሄድ ደስ ይለኛል፣ እንደኔ አስተሳሰብ ማለት ነው። ለምን ብዙ ሁነን እየተሰባሰብን ለምርጫው በምንሄድበት ሰዓት በዛን ሰዓት አንዱ ከአንዱ በንክኪ በትንፋሽ ሊዛመት ስለሚችል እንትኑ ባይካሄድ ደስ ይለኛል። ምርጫው ቢዘገይልን ደስ ይለኛል። በጊዜው ተራዝሞ እንደ ማንኛውም እኩል ተሳትፈው ህዝብ ሊመርጣቸውም ላይመርጣቸውም ይችላል እና ጊዜውን ቢጠብቁ በሽታው እስኪያልፍ ድረስ።
በቀጥታ ምርጫ እንኳ ማድረግ ባይችል መንግስት በኮሮና ቫይረስ ምክንያት ምርጫውን አራዝሜዋለሁ ከሚል ምንድነው ማድረግ የሚችለው? ይሄ ውይይት ማድረግ አለባቸው የሀገሪቱ ልሂቃን በዚህ ጉዳይ ላይ።
በአዲስ አበባ የተለያዩ አካባቢዎች ላይ ተዘዋውሮ የነዋሪዎቹን አስተያየት ያሰባሰበው ሀብታሙ ደባሱ ነበር። አሁንም በቀጥታ መስመራችን ላይ ሀብታሙን አግኝተነዋል። ሀብታሙ እንደምን ውለሃል? ከአሰባሰብካቸው የነዋሪዎቹ አስተያየት ውጪ በተለይ በተንቀሳቀስክባቸው አካባቢዎች ላይ ከዚህ ጉዳይ ጋር በተያያዘ ምን ሀሳቦችን አገኘህ? ያንተን ምልከታና አጠቃላይ ነገሩን ብታደርሰን።
አመሰግናለሁ ጌታቸው። እንግዲህ በአንድ ሀገር ውስጥ ምርጫ የሚካሄደው የዲሞክራሲያዊ ሽግግርን ለመፍጠርና በሕዝብ ውክልና ያለው መንግስት ለመፍጠር ነው። ያው ኢትዮጵያም እንግዲህ ስድስተኛው ሀገር አቀፍ ምርጫ ለማካሄድ በሰኔ ወር ላይ ቀጠሮ ተይዞ ነበር። በቅርቡ ደግሞ የኢትዮጵያ ምርጫ ቦርድ ያስተላለፈውን ውሳኔ ተከትሎ በትናንትናው ዕለት የሕዝብ ተወካዮች ምክር ቤት አስቸኳይ ውይይት በማካሄድ የምርጫ ሂደቱንና አጠቃላይ ህገ መንግስታዊ ትርጓሜ በሚያሰጥባቸው ጉዳዮች ላይ የውሳኔ ሀሳብ መስጠቱ ይታወሳል። ዜጎች እንግዲህ በአጠቃላይ ከምርጫ በፊት ሀገርን የማረጋጋት በተለይ የዜጎችን ህልውና፣ ጤና፣ ደህንነት መጠበቅ ያስፈልጋል የሚሉ ሀሳቦችን ነው የኢትዮጵያ ቴሌቪዥን ዛሬ ረፋዱ ላይ በተዘዋወርንበት ወቅት አስተያየታቸውን የሰጡን። በዋናነት ከምርጫ በፊት በዓለም አቀፍ ደረጃ የኮሮና ቫይረስ አሳሳቢነትና የሰዎች የተጋላጭነትም አቅም ከጊዜ ወደ ጊዜ እየጨመረ ነው። የሰዎችም ሞትም እየጨመረ ነው። የዓለም የጤና ድርጅትም የሚያስተላልፋቸው ምክረ ሀሳቦች አሉ። በተመሳሳይ የጤና ሚኒስቴርም እና እነኚህ ነገሮች ተጨማምረው የኮሮና ቫይረስ የተጋላጭነት መጠን እየጨመረ በሚመጣበት ወቅት እንግዲህ ዜጎች የመጠጋጋት፣ የፖለቲካ ስራ ለመስራት በአጠቃላይ እንቅስቃሴዎች መኖር መቻል አለባቸው። የውይይት ሀሳቦች፣ አማራጭ የዲሞክራሲ ውይይቶች እንዲሁም ፖሊሲዎችና ስትራቴጂዎች በህዝብ ዘንድ ደርሰው ውይይት ከተደረገባቸው በኋላ ነው ለምርጫ ቀርበው ዜጎች ያሻቸውን ለመምረጥ የሚያስችላቸው። በመሆኑም እነኚህ ሁኔታዎች ቅድመ ሁኔታዎች ባልተሟሉበት ሁኔታ ምርጫን ማካሄድ ተገቢነት እንደሌለውና ይህንን ምርጫ በዋናነት መንግስት ሊያተኩርበት የሚገባ የኮቪድ-19 ወይም ኮሮና ቫይረስን በዋናነት በመከላከል ላይ አተኩሮ የጤና ሁኔታው ከተመለሰ በኋላ ምርጫ መገባት እንዳለበት ነው ዜጎች አስተያየት የተሰጠው። በፖለቲካ ኃይሎች፣ በግለሰቦች የሚራመዱ ሀሳቦች በዋናነት የዜጎችን ሁኔታ ወይም ታች ላይ መሬት ላይ ያለውን ያለመረዳት ነው። አሁን ላይ መንግስት የሚያስተላልፈውን ኮቪድን ለመከላከል፣ ኮሮና ቫይረስን ለመከላከል በሚያስችሉ ጉዳዮች ላይ ትኩረት ሊደረግ ይገባል የሚል ነው አስተያየታቸውን የሰጡን ጌታቸው።
ሀብታሙ፣ ላደረስከን መረጃ ከልብ አመሰግናለሁ።